በኢትዮጵያ ሎሚ መወርወር የፍቅር መገለጫ ሆኖ ለረዥም ጊዜ አገልግሏል። ዘመን ተቀይሮ ሰዎች በተለያዩ አማራጮች መተዋወቅ ሲልም መተጫጨት ላይ ደርሰዋል። አዲሱ ዘመነኛ የመተዋወቂያና የመፈላለጊያ መንገድ ደግሞ በስልክ መተግበሪያ መልክ መጥቷል። ሎሚ የፍቅረኞች መገናኛና መተግበሪያ ባህላዊ ስያሜን በዘመናዊ አቀራረብ ይዞ እንደመጣ የመተግበሪያው ስራ አስኪያጅ ሜሮን ስለሺ እንዲህ ትገልጻለች።
ሎሚ እንግዲህ ሀሳቡ የመጣው በፈረንጆች አቆጣጠር በ2019 ነው። ከዛ በ2020 alpha version ኑ ወይም የመጀመሪያ version ኑ ወጣ። 2021 ላይ ደግሞ beta version ወይም ሁለተኛ version፣ አሁን currently የምንጠቀመው version ማለት ነው፣ ወጥቷል። So ሎሚ የፍቅር ጓደኝነት መተግበሪያ ከመሆኑ አንጻር የተለያዩ ኢትዮጵያውያን የተለያዩ ቦታ ውስጥ ያሉ የፍቅር ጓደኝነትን የሚፈልጉ በዚህ application መሰረት ከ18 ዓመት በላይ የሆኑ ወጣቶች ተጠቅመው የተለያዩ ጓደኞችን ማግኘት ይችላሉ ነው በዚህ መተግበሪያ መሰረት። ተጨማሪ ደግሞ የጥምቀት በዓል ላይ ሎሚ ውርወራ ያንን tradition virtual በማድረግ፣ so ጥምቀት ላይ አንድ ወንድ የሚወዳትን ሴት ካየ ሎሚ ይወረውርባታል። ከዛ ሎሚውን ካነሳችው ፍላጎቷን በሱ ነው የምትገልጸው እና እሱን መነሻ አድርገን ወደ application ወይም ወደ መተግበሪያ አምጥተነው ነው ይሄንን የኢትዮጵያን tradition ማለት ነው። እዚህ ጋር ያሉት ወንዶቹም ሴቶቹም ያው ለፍቅር ስለሆነ ያሉት እዚህ application ላይ በእርግጠኝነት ያው በሁለቱም በኩል ተፈላላጊነት ካለ የፍቅር ጓደኝነትን መመስረት ይችላሉ ማለት ነው።
ሜሮን ይሄ መተግበሪያ በሌሎች ማህበራዊ ሚዲያዎች ላይ የሚመጡና አላስፈላጊ የሆኑ ግንኙነቶችንም ይታደጋል ትላለች።
ብዙ ሰው እንግዲህ romantic partner ቅድም ላይ ፍቅር ጓደኛን ሲፈልግ በተለያዩ social media ዎች ላይ ነው አብዛኛው ሰው የሚገናኘው አይደለ? ያው በአንድ አካባቢ ካልሰራ፣ ካልተማረ ወይ ካልኖረ በስተቀር መገናኛ ቦታ የሚሆን በ social media ላይ፣ የተለያዩ social media ዎች ላይ ነው። So social media ላይ ደግሞ እንግዲህ ሰው እዛ ጋ ያለው አብዛኛው ወይ የሚያቸው ነገሮች ይኖራሉ፣ post የሚደረጉ ቪዲዮዎች፣ ፎቶዎች፣ የተለያዩ article ኦች ለማንበብ ሊሆን ይችላል እና necessarily ሰው ለፍቅር ብሎ አይደለም ያው social media ላይ ያለው። I think maybe በሴትም በወንድም ሊታይ ይችላል። አንዳንድ inappropriate message ኦች አሉ አይደለ? Social media ላይ ስትሆኚ አንቺ ያለሽው እዛ ለሌላ ለሌላ reason ሲሆን ግን አንዳንድ የምታገኛቸው ሜሴጆች ግን inappropriate ይሆናሉ። So እንዲህ አይነት application በቃ የፍቅርን ጓደኝነት ለሚፈልግ ሰው ነው የተሰራው ማለት ነው። So እዚህ application ላይ ያሉት ወንዶቹም ሴቶቹም ያው የፍቅር ጓደኝነትን ፈልገው ስለሆነ በሁለቱም በኩል እኩል የሆነ የመግባባት በቃ የፍቅርን ጓደኝነት ለሚፈልግ ሰው ነው የተሰራው ማለት ነው።
ሜሮን ስለ መተግበሪያው አጠቃቀም እንዲህ ታስረዳለች።
ይሄንን መተግበሪያ ልክ download ካደረጉት በኋላ አሁን ልክ እንደ ፌስቡክ ወይም ኢንስታግራም እንደዚህ አይነት social media ዎች ላይ ፎቶችንን upload እንደምናደርገው እዚህ ላይም ፎቶ upload እናደርጋለን። አንድ ፎቶ mandatory ነው። ከዛ በላይም ከፈለጉ upload ማድረግ ይችላሉ ፎቶዎቻቸውን። ከዛ ደግሞ አንድ አጠር ያለች bio ለዛ ሰው የምትገልጽ ነገር መጻፍ አለባቸው። So ስለ ራሳቸው more እዛ ጋር የሚያያቸው ሰው profile ኡን ሲያይ የሆነ ሰው የተወሰነች ነገር ስለ ራሳቸው እንዲያውቅ ማለት ነው። ከዛ በተጨማሪ ደግሞ ምንድን ነው prefer የሚያደርጉት ነገር ካለ፣ so ይሄ ማለት የእድሜ ገደብ ሊሆን ይችላል። So እኔ የምፈልገው ሰው ከዚህ እድሜ እስከዚህ እድሜ ያለ ሰው ነው የሚለውን ነገር information እንዳለ ያስገባሉ። ከዛ በተጨማሪ ደግሞ I think ለኢትዮጵያውያን ደግሞ ትልቅ ቦታ የምንሰጠው ነገር ሃይማኖት ነው። እዛ ሰው ሃይማኖቱን መግለጽ ከፈለገ፣ ካልፈለገም መተው ይችላል። ግን ያንንም አስገብተናል። ምክንያቱም ብዙ ሰው እንግዲህ ወደ ፍቅር ጓደኝነት፣ ወደ ጋብቻ የሚሄድበት መንገድ ወይም ደግሞ አንድ ትልቅ ቦታ የምንሰጠው ሃይማኖት ስለሆነ እንዲህ አይነት ነገሮችን እዛ ጋር ያስገባል ማለት ነው። ስለራሱ location ነው የሚጠቀመው የኛ application። So ያ ሰው ያለበትን location ተጠቅሞ በዛ location ባስቀመጠው radius ማለት ነው እስከ 1000 ኪሎ ሜትር ድረስ ይሄዳል የኛ radius። So አሁን let's say እስከ 200 300 ኪሎ ሜትር ድረስ ካልኩ በራሴ ፍላጎት ማስቀመጥ እችላለሁ ያንን የ radius ኡን ገደብ። So በዛ መልክ እኔ ባስቀመጥኳቸው ቅድም preference ኦች ባልኳቸው ነገሮች በሱ መልክ በእኔ location ያሉ ሰዎችን ያመጣልኛል ማለት ነው። ከዛ እነሱን እያየው ለእኔ የሚሆነኝ ሰው ነው አይደለም የሚለውን ቅድም ባልኩሽ ስለ ራሳቸው ባስቀመጡት information መሰረት እያየው ሎሚ መወርወር ወደ ቀኝ ወይም ደግሞ ማለፍም ይችላል ዘሎ።
በዚህ መንገድ ተጠቅሞ ከተለያዩ ሴቶች ጋር የተዋወቀውና በመጀመሪያ ስሙ ብቻ መጠቀስ የሚፈልገው ሚካኤል ተሞክሮውን እንዲህ ይገልጻል።
ያው መተግበሪያው ለመጠቀም በጣም ትንሽ ይቀላል። ብዙም እንትን አይልም፣ አያስቸግርም።
User friendly ነገር ነው። እሱን እንዳለው ነው። Like አንድ single ሰው፣ single person ከሰዎች ጋር መገናኘት ምናምን እፈልጋለሁ፣ እንደዚህ መተዋወቅ ምናምን ነገር እንደዚህ ምናምን እፈልጋለሁ። በዛ ምክንያት ነው መጠቀም የጀመርኩት። ሳየው በጣም ደስ ይላል። አሁን ለምሳሌ እኔ የምፈልጋቸው character ኦች አሉ። እነሱም ባህሪዎች አንድ ላይ እንትን ይላል እና በእነዛ እንትኖች ነው የሚያመጣልሽ list ኦች ምናምን ነገር እና የፈለግሽን like ታደርጊያለሽ፣ ካልፈለግሽን ሌላ ነገር scroll ማድረግ ትችያለሽ። በለቆ ምናምን ነገር አሁን እንግዲህ ከአንድ ሰው ጋር ነው እንትን chat የጀመርኩት። ጥሩ ነው።
በተመሳሳይ ይህንን መተግበሪያ በመጠቀም ከተለያዩ ሰዎች ጋር በአካል እስከ መገናኘት ድረስ መድረሷን የምትናገረው ደግሞ ፋና ኃይሌ ናት።
Detail ም አነባለሁ፣ ፎቶ ብቻ ሳይሆን የራሳቸው information የሚገልጹትን እንደዛ እየመረጥኩኝ match ሳገኝ ደግሞ ወደ text ነው የምትገባው ማለት ነው። ወደ direct ወደ message contact ልክ match በእነሱ side match ሳደርግ ወደ messaging እንገባለን። Match ሳደርግ ብዙ ነበሩ፣ ግን directly contact አድርጌ information እንደዚህ በየበለጠ detail ስለእነሱ ያወቅኩት ወደ 10 የሚሆኑ ይሆናሉ። ወደ message ሁሉም ደግሞ continuous ሆኖ ደግሞ እስከ መጨረሻ ድረስ እስከ መገናኘት እስከ meet up አድርጎ date ከመውጣት ደግሞ ሁለት ሰው ነው ያገኘኋቸው። አሁን እስካሁን ድረስ የምናማወራው ደግሞ አንዱ ነው።
በሎሚ የፍቅረኞች መገናኛ መተግበሪያ ላይ እስካሁን ድረስ 4000 የሚደርሱ ሰዎች እንደተመዘገቡና በየጊዜውም መተግበሪያው ሰዎች በሚሰጡት አስተያየት እየተሻሻለ እንደመጣ የምትገልጸው የሎሚ መተግበሪያ ስራ አስኪያጅ ሜሮን ስለሺ ሴቶች ፍላጎታቸውን በመግለጹ ረገድ ሊበረታቱ እንደሚገባ ጠቁማለች። የመተግበሪያው ተጠቃሚ የሆነችው ፋና ኃይሉ ታዲያ የጀመረችው ግንኙነትና ትውውቅ ወደ ፍቅር እንደሚያድግ ተስፋ ጥላለች። ከአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው።